ስራ አጡ። ድርሰት አንቶን ቼሆቭ፣ ትርጉም መኩሪያ መካሻ፣ ምንጭ እፍታ መጽሐፍ ቅጽ 1። ስራ አጡ። በሕግ ትምህርት የዲፕሎማ ምሩቅ የሆነው ፐርፐልኪን ክፍል ውስጥ ሆኖ የሚከተለውን ይጽፍ ጀመር። ውድ አጎቴ ኢቫን ኒኮላይቪች፣ ከዚህ ከጻፍክልኝ የድጋፍ ደብዳቤህና ምክርህ ጋር የሎስ ያንሳ። ተከብሬና ሐቀኝነቴን እንዲያስኩ ስራ ፈቶኝ ብቀር ይሻለኝ ነበር፣ በእንዲህ አይነቱ ቆሻሻ ውስጥ ገብቼ ከመንቦጫረቅ ይልቅ። እንዲያውም አንተ ነህ በደብዳቤህና በምክሮች ገፋፍተህ ለዚህ የዳረከኝ። አሳ በልቶ እንደተመረዘ ሰው ሆኜልሃል። እጅግ በጣም ይዘገንናል። የደረሰብኝን የአእምሮ ብክለት በቮድካ፣ በእንቅልፍ ወይም በሌላ መንፈስ አዳሽ ስሜት ለማስወገድ አይቻለኝም። አየህ አጎቴ፣ ምንም እንኳን ምራቅህን ዋጥ ያረክሰው ብትሆንም ትልቁ ከብት ማለት አንተ ነህ። ምንድን ነው አስቀድመህ እንዲህ አይነቱን እኩይ ነገር እንደሚገጥመኝ ያላስጠነቀቅከኝ? ያሳፍራል። የደረሰብኝን መከራ ሁሉ ዘረዝርልሃለሁ። እስቲ ይህን ደብዳቤን አንብብና የሠራኸኝን በደል እንኳን ይሰማ። ይኸውልህ የጻፍክልኝ የድጋፍ ደብዳቤ በመጀመሪያ ይዤ በባኮቭ ወዳልከኝ ሰው አመራሁ። በባቡር መንገድ አስተዳደር ጽሕፈት ቤት ውስጥ አገኘሁት። ይህ ስንዝሮ ራሰ በራና አመዳም ሽማግሌ ክብ ጺሙን ተላጭቶ ተኮፍሷል። የላይኛው ከንፈሩ ወደ ቀኝ፣ የታችኛው ደግሞ ወደ ግራ ተጣሟል። ለየት ባለ ወንበሩ ላይ ተለጥጦ ጋዜጣ ያነባል። በረዥሙ አግዳሚ ወንበር ላይ ደግሞ ዳጎስ ያለ መጽሐፍ የያዙ ሴቶች እንደ አፖሎን ከበውት ተቀምጠዋል። ሴቶቹ በእንግዶች ተራ መጠበቂያ ላይ የተቀመጡ ሽቅርቅሮች ናቸው። እነዚያን ተመልክቶ ከድሆች ማመልከቻ ጋር ሲያስተያያቸው አእምሮን ይፈታተናል። ለመሆኑ እነዚህ እዚህ ምን ይሰራሉ? አባታቸው ወይም አጎታቸውን የሚንከባከቡት ወይስ የሂሳብ ሰራተኞች ማሟያዎች ናቸው? ብቻ ኋላ ላይ እንደተረዳሁት እነሱ ምንም አይሰሩም። እንዲሁም ስራቸው የሚሸፈነው ራሳቸውን መግለጽ በማይችሉ ከ10 እስከ 15 ሩብል በወር በሚከፈላቸው ሰራተኞች ነው አሉ። ለዚያ ለባብኮቭ ደብዳቤህን ሰጥቼው ነበር። ተቀመጥ እንኳን ሳይለኝ ነው መነጽሩን አድርጎ ደብዳቤውን ቀስ ብሎ ማንበብ የጀመረው። አጎትህ ክፍት ቦታ እየጠየቁልህ ነው አለኝ መላጣውን እየጠራረገ። ክፍት ቦታ እንደሆነ የለንም፣ በቅርቡ መኖሩንም እጠራጠራለሁ። ለማንኛውም ግን ለአያትህ ስል እሞክራለሁ። ይህንኑ ለዋና ስራ አስኪያጅ አስታውቃለሁ። ምናልባትም የሆነ ቦታ እናገኝልህ ይሆናል አለኝ። በዚህ ጊዜ ከደስታ የተነሳ መዝለል ነው የቀረኝ። ግን አንተ ልጅ ይሄ ቦታ የተያዘው ላጎትህ ብቻ ነው። ከእሱ የተቀበልኩት ምንም ነገር የለም። ቦታው ለአንተ መቼም እንደምታውቀው መቼም ታመሰግነኛለህ ብዬ አስባለሁ። ተገቢውን ግን ማድረግ ይገባሃል። መቼም መመለስ አይገባ አይቀርም አይደል ሲለኝ በጣም ተናደድኩ። አንተ ግን እንዲያው በባዶ ይህን ክፍት የሥራ ቦታ እንደማይሰጡኝና መክፈልም እንዳለብኝ አላስጠነቀቅከኝም። ይህ አይነቱ ግዢና ሽያጭ በይፋ መፈጸሙን ትንፍሽ ያላልከኝ ምን ሆነ ነው? አጎቴ፣ በተለይማ ያ ባብኮ በሴቶች ፊት ያለኝ ነገር በጣሙን ያናደደኝ። ቀጥታ እኔው ጉቦ የተቀበልኩ ያልተሰማኝ፣ ፊቴ ተለዋወጠ፣ አይኔን ጋረደኝ። በመጨረሻም 20 የሚሆኑ የሚንሾካሾኩ ሴቶች አይን ተከትሎኝ ወደ ውጭ መውጫው በር ሸኘ። ከፊት ለፊቴ የሆነች አስደንጋጭና ቀጫጫ ሴት እያንሾካሾከች ካለ በባብኮቭ ባዶ ቦታ ላገኝልህ እችላለሁ። አምስት ድፍኑን አስጨብጠኝና ወደ ሳሂር ሚዶቪች ላቅርብ። እሳቸው እዚህ ባይኖሩም ቦታ ያገኙልሃል። ደግሞ እኮ ብዙ አያስከፍሉህም። ያው ለመጀመሪያ ዓመት ግማሽ ደሞዝን ብቻ ነው የምትለቀው አለች። ፊቷ ላይ መጥፋት ያስፈልግ ነበር፣ ግን አመስግኜና አእምሮዬ በሁኔታው ተናግቶ ቀጥታ ወደ ሼማኬቪች አመራሁ። ይህ ሰው ልስልስ ደዘደዝና አይነ ጮልጫላ ነው። አይኑ በቅባት ረሷል። የወንድምህ ልጅ መሆኔን ሲያውቅ ከመጠን በላይ ፈንጥዞ የሚሆነውን አሳጣው። ስራውን አቆመና ሻይ ጋበዘኝ። እንዴት ያለ ሰው ነው! ፍጥጥ ብሎ እየተመለከተኝ ከአንተ ጋር የምንመሳሰልበትን ምልክት ይፈልግ ገባ። አንተንማ ያስታወሰው በእንባ ነው። የመጣሁበትን ምክንያት ስነግረው ትከሻዬን መታ መታ አደረገ። አበረታታኝና ስለ ስራ የመናገር ሰልችቶኛል። ስራ መቼም ይበዛብኛል። ስራ እንደ ድብ ወደ ዱር ገብቶ የሚሸሸግ ቢሆን ኖሮ በምን እድሌ ብሎኝ፣ ለመሆኑ ምሳህን የት ነው የምትበላው? ሌላ ፕሮግራም ከሌለህ ወደ ባልኪን ሆቴል እንሄድ፣ እዛ ትንሽ እንጫወታለን አለኝ። በደብዳቤ ውስጥም የፓልኪንን የሆቴል ሂሳብ ደረሰኝ እንድታየው ልኬልሃል። በደረሰኙ ላይ የምታየውን 76 ሩብል ጓደኛ ሽማኬቪች የበላበትና የጠጣበት ነው። ታዲያ እኮ ሂሳቡን የሸፈንኩት እኔው ነኝ። ከፓልኪን ሆቴል ቀጥሎ ሽማኬቪች ወደ ቲያትር ቤት ወሰደኝ። የመግቢያ ትኬቱን ግን የገዛሁት እኔ ነኝ። ከዚያ ሌላ ምን ልጨምርልህ? ከቲያትር በኋላ ያንተው አታላይ ከተማ ውስጥ እንድንዘዋወር ነግሮኝ ነበር። ግን እኔ ሙልጬን ስለወጣው አልተቀበልኩትም። ሽማኬቪች ከእኔ ሲለይ ለአንተ የከበረ ሰላምታ እንዳቀርብለትና ክፍት የሥራ ቦታም ከ5 ወራት በፊት እንደማያገኝልኝ ንገረው ብሎ ሊለየኝ ተነሳ። ቀጥሎ ሆዴ ላይ መታ መታ አደረገኝና እየቀለደ ቦታውን በዋዛ አልሰጥህም። እንደ አንተ ላለው የዩኒቨርሲቲ ምሩቅ በእኛ መስሪያ ቤት ውስጥ መስራት ለምን ይጠቅምና ነው? ገንዘብ ሚኒስቴር ውስጥ መቀጠር ይሻልህ ነበር አለኝ። እኔ ግን ስለ ገንዘብ ሚኒስቴር ክፍት ቦታማ ከአንተ በላይ አውቃለሁ አልኩት በውስጤ።
ሶስተኛው ደብዳቤህን ይዤ ወደ ክርስትና ልጅ ሃላቶቭ ነው ያመራሁት፣ ወደ ዥቮድሮሃምስክ ባቡር ጣቢያ መስሪያ ቤት። እዚያ የሚገርም ነገር ተፈጠረ። እነዚያን ባብኮቭና ሽማኬቪች የተባሉ ሰዎችን ሽክ ብለው በአንድ ላይ ያገኘኋቸው። መቼም ደግሜ ደጋግሜ እረግምሃለሁ፣ የሎ ሲያንሳ ከመጠን በላይ ተናድጃለሁ። ደግሞ በዚህ የምትወቀሰው አንተ ሆነህ። ያንተን ሃላቶቭ አላገኘሁትም። የሆነ አንድ አዲኮሎናቭ የተባለ ሰውን የተቀበለኝ። ቀጫጫ ደረቅና ቀላጢ መሳይ ነው። እኔ ክፍት የሥራ ቦታ እንደምፈልግ ሲያውቅ እንድቀመጥ ፈቀደልኝና በዛሬ ጊዜ በምን አይነት ችግር ክፍት ቦታ ሊገኝ እንደሚችል ሲዘበዝብልኝ ቆየ። ከረዥም ገለጻዎቹ በኋላ ስራ እንደሚያፈላልግልኝ ቃል ገባልኝ፣ አበረታታኝ። እኔ ታዲያ ጉቦ እንደማይሰሰው ሆኜ እየተሰናበትኩት ገንዘብ መዳፌ ውስጥ ይዤ ተጠጋሁት። አንድ ድንገተኛ ተቀባይ እጅ ሲነካኝ ይታወቀኛል። ፊቱ ሁሉ ጥርስ መስሎ እንደገና ቃል ገባልኝ። ግን ታዲያ አዲኮሎኖቭ ማንም በማያይበት ደረጃ ላይ ሆኖ ፈራ ተባ እያለ ሌላ ሰው እንዳያየው ይቅበጠበጥ ነበር። ከዚያም አኩተመተመ። ቦታውን ቃል እገባልሃለሁ፣ ግን የምስጋና ዋጋ አልቀበልም። ፈጽሞ ፈጽሞ አይሆንም፣ አይሆንም፣ አትቀይመኝ። የእጁን ጭብጥ መዳፌ ላይ አስቀምጦ ገንዘቤን መለሰ። የመለሰልኝ ግን 4 ሩብል ሳይሆን ሶስቱን ብቻ ነው። ምን አይነት ትንግርት ነው? የሆነ ተአምራዊ ነገር ሰርቶ መሆን አለበት እንጂ የኔዎቹ አራቶቹ እንዴት ወደ ሶስት ይቀየራሉ? ይደንቃል። ይልቅስ ለግሪዛዱቦቭ ያደረስኩት አራተኛ ደብዳቤ ከሌሎች በአንጻራዊነት ሲታይ ንጹሕና ትክክለኛ ይመስለኛል። ወጣት መልከ መልካምና አለባበሰ ጽዱ ሰው ነው። ስልችት ያለና ፍቅር አልባ አቀባበል ያድርግልኝ እንጂ ትሁት ነው። ከእርሱ ጋር ባደረግኩት ውይይት ዩኒቨርሲቲ እንደጨረሰና በእርሱ ዘመን ለቁራሽ ዳቦ ሲል በረዶ ውስጥ እንደገባ አሳ ያላየው መከራ እንደሌለ ነገረኝ። ለጥያቄዎቼ በከፍተኛ ስሜት ተጨንቆልኝ ከሁሉም በላይ የተማሩ ሰራተኞችን ማግኘት ስመኝ የነበረው ነው አለኝ። ግን እኮ ሶስት ያመላልሶኛል። ሶስቱንም ጊዜ ግን ምንም የተለየ ነገር አልነገረኝም። ለስለስ ብሎ ከጥያቄዎች ሁሉ ይሙለጨለጭ ነበር። ዛሬም ደግሞ ግሪዛዶቦቭ ዘንድ አራቴ ተመላለስኩ። እንደ ከዚህ ቀደሙ ለስለስ ቢልም ግን የሰጠኝ ልዩ መልስ አልነበር። በጣም አስገርሞኛል። ስለ እውነት ለመናገር እኔን ከዚህ አይነቱ ጋር ያያያዝከኝ አንተው ነህ። አሄ አሁንስ የሚሆነውን ይሁን ብዬ ወስኛለሁ። በሕይወቴ ውስጥ ይህን መሞከሬ ጥሩ ነው። ስሜቴ ሁሉ መቀመቅ ገብቷል። አልቻልኩበትም። የጉቦ አሰጣጥ ጥበቡንም አላወቅኩበትም። ፊቴ በፍርሃት ቀልቶና ሰውነቴ ተንቀጥቅጦ ለዘመናት ያጠራቀምኩትን ከኪሴ አውጥቼ ግሪዛዶቦቭ ሳያይኝ ጠረጴዛው ላይ አስቀመጥኩ። እንደ ዕድል ሆኖ ግሪዛዶቦቭ ጠረጴዛው ላይ መጽሐፍት ሲያስቀምጥ ያስቀመጥኳቸውን ገንዘቦች ሸፈናቸው። ሳይሳካልኝ ቀረ። ግሪዛዶቦቭ ገንዘቦቹን አላየም ማለት ነው። ገንዘቦቹ ወረቀት ውስጥ ተደብቀው ሊጠፉ ይችላሉ፣ ወይም የቢሮ አጽጂዎች ይመነትፉታል። መቼም እሱ አይቶት ቢሆን ሊሰድበኝ ይችላል ብዬ ገምታለሁ። አጎቴ ሞኖክል፣ በዚህ ሁኔታ ገንዘቦቼ ጠፍተዋል ማለት ነው። ያሳዝናል። አንተም በተረገሙ ምክሮች አናደኸኝ። በል ደብዳቤን ማቋረጤ ነው። የሆነ ሰው በሬን እያንኳኳ ስለሆነ በሩን ከፈትኩ። ይኸውልህ አሁን ከግሪዛዶቦቭ ደብዳቤ ደረሰኝ። በወር 60 ሩብል የሚገኝበት የንግድ ዕቃዎች ቁጥጥር ክፍል ውስጥ ክፍት የሥራ ቦታ እንዳገኘ ጻፈልኝ። ይህ ከሆነ ጠረጴዛ ላይ የተውኩለትን ገንዘብ አግኝቷል ማለት አይደል?